ሚስጥር መጠበቅ አልችልም አባዬ።
አንዬ እሱን ተይ። እንደው ከአንቺ ልንገርሽ አልባጭሩ ወንፊት ይሻላል። ልጅቷን እየተከታተልናት ነው ብዬ በነግረሽ አይደል እንዴ ነግረሽ እዛ በማንም ፊት መዋረጅ ያደረግሽኝ።
አባዬ እሱ እኮ ያለፈ ነገር ነው።
በይ በይ አንዬ፣ ይሄንን እንኳን መቼም አልነግርሽ።
ተው አባ፣ እትዬን ጠይቃቸው የለ እንዴ?
እኔ ምን አገባኝ? ከነገረችሽ ጠይቂያት።
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉን።
ውጤቱ እኮ ታሽጎ ነው የሚመጣው። ቆይ እንዴት ሊቀየር ይችላል?
እሱማ እኛም አልገባንም። በሱ እኮ እርግጠኛ ለመሆን የመጣ ነው።
ጥሩ እሺ፣ ግን የምን ናሙና ነበር የሰጣችሁት?
የፀጉር ናሙና ነበር የሰጠነው።
ድጋሚ እሱን መውሰድ እንችላለን?
አዎ ይቻላል።
ግን ውጤቱ ከተደረገ በኋላ ከአሁን በፊት የነበረው ውጤት ሊመጣ ይችላል፣ ወይም ደግሞ ከዛ በተቃራኒ። ታዲያ ሁለታችሁ ለዚህ ነገር ዝግጁ ናችሁ?
በደንብ ዝግጁ ነን። ሲጀመር እኛ እውነታውን ለማወቅ እንጂ ህይወታችን ላይ ምንም ነገር አይፈጥርም።
ይቺ እብድ የሆነች ልጅ መኝታ ሳጣች አይደል?
ምን አድርጋ ነው መኝታ ያሳጣች?
ሶፋ ላይ መተኛት ሳያንስ ጭራሽ ታጠብብሃለች።
ኧረ አላጣበበችኝም። ሰላም አልጋውን ለቃ መጣች።
ወይኔ ልጆቼ አሰቃየኋችሁ አይደል?
አንቺ ደግሞ ምን አድርገሽ እማዬ?
በገዛ ቤታችሁ ነፃነታችሁን አጣችሁ።
ኧረ ተመችቶን ያደር ነው። ይልቅ ለራሳችሁ ተጨነቁ።
እኛ ደግሞ እነማንን?
እስከ ዛሬ አንቺ ነበርሽ የእርግብ ወዳጅ፣ አሁን ደግሞ አባዬም ተጨምሯል።
እኛ ታዲያ ለምንድን ነው የምንጨነቀው?
ልጅቷ በዚያ አያያዟ እናንተንም ሳታስወጣችሁ አትቀርም።
ያለሁ ለዛም ደግሞ እናትህ እኔ እርግብን ልጅ አድርጌ መቀበልን ማሳመን አለብኝ። ለዛ ነው እሺ እንደዚህ ያደረግኩት።
እኔ ምንም አልገባኝ የምትለኝ ነገር።
ሀናን ሜላት ሳታውቅ ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ማለት
የሀናና የአቶ መስፍን የዲኤንኤ ውጤት ዛሬም ላይ ባዩሽ ቀየረችው። ታዲያ ተላላኪዋንና የሚያስፈራራላትን ቦዲጋርዷን ዙሪያውን ቤተሰቦቹ በሞላ ምን እንደሚያደርጉ ሲወጡና ሲገቡ በደንብ ተከታተል ስለነበር ስላለችው ሲወጡና ሲገቡ ሁሉንም እየተከታተለ ነው ያለው። በተለይ እርግብና አቶ መስፍን በአሁን ሰዓት ፍቅር ስለሆኑትም አብረው ወደ ሱቅም ተቃቅፈው ሲሄዱ ስላየ እሱንም ሲነግራት ይሄ ነገርማ ችግር አለው ማለት ነው፣ ምን ብላ ሳምነው ነው አቶ መስፍንም እንደዚህ ሊሆንላት የቻለው በማለት በጥርጣሬ ውስጥ ነበረች። ታዲያ አቶ መስፍንንም አጥብቆ እንዲከታተለው ነግራው ስለነበረ ታዲያ ሀንቾና አቶ መስፍን ወደ ሆስፒታል ሲሄዱ ያያቸዋል። ከዛም ደውሎ ይነግራታል። እርግብ በበኩሏ የፎቶውን ነገር ሰምታ ቤት ውስጥ አቶ መስፍን በጣም ሲያቀርቧት ይሄን ጊዜ የፎቶ መገኘትና የሀንቾ ልጃቸው እንደሆነ ስለነገረቻቸው ነው እንደዚህ ደስተኛ አድርገው የሚያቀርቡኝ። ስለዚህ ያልነቃሁባችሁ መስሏችኋል፣ ቆይ ያሳያችኋለሁ እያለች ይዛቸዋን ቀጥላለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ። በዓለም ዳርቻ ያላችሁ ወገኖች በሞላ like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩ በአክብሮት ጠይቃለሁ። ዛሬ ኖላዊ ክፍል 86 ላይ ደርሰናል። ታዲያ የሀንቾ እውነት መቼ ነው የሚወጣው ብለን ይኸው በጉጉት ሁላችንም እየጠበቅን እንደሆነ ነው። ታዲያ ወይዘሮ ባዩሽም ወደዛ ወደ ሐኪም ቤት በመሄድ ዶክተሯንም አስፈራርተው የዲኤንኤ ውጤቱን እንዲቀበሏት አድርጋለች። እሷ ከኋላዋ ብዙ ሰውም ስላላት በዛ ላይ ደግሞ ምንም የተደረገ ነገር እንደማያመልጣት ወይዘሮ ባዩሽ የታወቀ ነው። በአንድ በኩል ወይዘሮ ሜላት ጓደኛዋ ስለሆነች ምንም ነገር አትደብቃትም፣ ቤት ውስጥ የሚደረገውን ታዋያታለች። አሁን ላይ ግን ወይዘሮ ሜላት ስለ ፎቶው ነገር እንኳን አላወየቻትም። እርግብ ግን ጠንቅቃ ታውቃለች። ስለ ተሀና አባት ጋራ ሲያወሩ በር ዘግተው፣ እሷ ግን በር ላይ ተለጥፋ እያዳመጠች ነበር። ታዲያ ዛሬ ላይ ሁሉም አቶ መስፍንና ምኒሳም እያቀረቧት ነው ያሉት። ታዲያ አቶ መስፍን ወይዘሮ ሜላት ልጅ እርግብን የወደድኳት መስዬ መቅረብ አለብኝ። እኔ አሁን አንድ ዘዴ ዘይጃለሁኝ፣ ምርመራ ላደርግ ነው ከሀና ጋር። ሀናን ደግሞ አንተ ማሳመን የማሳመን ፋንታ አንተ ነህ ሲሉት በጣም በደስታ ችግር የለውም ብሎ ነበረ። ታዲያ እናም እርግብ አሁን ላይ ሲያቀርቧት እየተጠራጠረች ፎቶ ተገኝቷል፣ ስለዛ ነው እንደዚህ የምታደርጉኝ፣ ስለዚህ አታገኙትም ፎቶውንም በማለት እሰራላችኋለሁ በማለት እሷም እየዛተች ነው ያለችው። በአንድ በኩል ደግሞ ወይዘሮ ባዩሽ ወደ ሐኪሟ ሄዳ ሐኪሟንም በቤተሰቧ ላይ አስፈራርታት ዲኤንኤኑን እንድትቀይር እያደረገች ነው ያለችው። አቶ መስፍን ታዲያ በ24 ሰዓት ምርመራ ውጤቱን እንደሚቀበል ነው የሚያውቀው። ነገር ግን ዶክተሯ ስትጠይቃቸው ከዚህ በፊትም ምርመራ እንዳደረጉ ነገር ግን እንደተቀየረ ሲነግሯት እንዴት ሊቀየር ቻለ? ታሽጎ አይደለም ወይ የሚመጣው ብላ ዶክተሯም ስትናገር ነበረ። ዛሬ ላይ ደግሞ እሷ ስትሸነፍ ይሆን? ያንንም አብረን እናየዋለን። ታዲያ ዶክተሯም አቶ መስፍንና ሀናን ከዚህ በፊት እንዴት ነው ምርመራውን ያካሄዳችሁ ብላ ስትል በጸጉር ነው ይላሉ። እሷን ያንኑ ናሙና ለመውሰድ ትዘጋጃለች። ታዲያ ውጤቱ እንደ በፊቱ ከሆነ ችግር የለውም ወይ በማለትም ዶክተሯ ጠይቃ ነበረ። ሀናም ታዲያ እኛ እውነቱን ለማወቅ እንጂ ምንም ሆነ ምን እንደ በፊቱ እንደሚቀጥል ተናግራለች። ታዲያ የሕክምናው የዲኤን ውጤት እኮ ታሽጎ ነው የሚመጣው፣ እንዴትስ ሊቀየር ቻለ? በማለት እሷም ጠይቃቸው ነበረ። እነሱ ምንም እንደማያውቁ። ሰላም በበኩሏ ሀናን ቤት ስትመጣ ስታገኛት ትምህርት ታልተማረሽ አንቺ እኔ ላቆም ነው፣ ስለዚህ አንቺ የሌለሽበት ይሰለቻል በማለት ለምንድን ነው ተማሪ በፊት ስትጎበዝ ተማሪ አልነበርሽም ወይ በማለት ሀናም እያበረታታቻት ነበረ። ሰላምዬ ታዲያ ለምንድን ነው ትምህርት የማትቀጥዩ? ካልቀጠልሽ ቁርጡን ንገሪ ብላ ስታውጥር አድርጋ ስትጠይቃት ሀናም ወይዘሮ አስቴር አያቷ የትምህርት ቤት ወጪዋን ሙሉ በሙሉ እንደሸፈኑላትና ሁሉ ነገር እንዳስተካከሉላት ከነገ ጀምራ ትምህርቷንም እንደምትቀጥል ስትነግራት ሰላምዬም በደስታ ፈንጥዛለች። ታዲያ የሀንቼ የዲኤንኤ ውጤቱ ዶክተሯ ውጤቱ እንደ በፊቱ እንደሚሆንም እናም ስለነገረቻቸው አሁን ላይ ደግሞ ወረቀ የዲኤንኤ ውጤቱን ሲቀሟትና ስትቀይረው አሁንም መዋሸቱ አይከብዳትም። ምክንያቱም መጀመሪያም ነግራቸው ነበረ። ምክንያቱም ውጤቱ የበፊቱ ከሆነ ችግር እንደማይፈጥርባቸው ስትጠይቃቸውም ነበር። ታዲያ ወይዘሮ ባዩሽም አሁን ላይ ሰዋ ያስላከች እገልሻለሁ፣ ውጤቱን ካላስቀየርሽ በህይወት አትኖሪም ብላ ዶክተሯ ላይ ዛቻ አድርጋባታለች። እናም ያንን የመጀመሪያውንም ያስቀየረችው እሷ እንደሆነችና ከዛ ሁሉ ትልቅ ሆስፒታል ውስጥ እንዲቀየር ያስደረገችው እሷ እንደሆነች እያስፈራራቻት ትገኛለች። ታዲያ ወይዘሮ ባዩሽ የፈለገችውን ነገር ሳታደርግ ወደኋላ ያላለችም። እናም እንደዛተችው በፊት አሁንም እያደረገችው ነው ያለችው። እርግብ በተቃራኒው እንደ ወይዘሮ ባዩሽ ሆናለች። ቤተሰቡን በሞላ እያመሰችው ነው ያለችው። ታዲያ እርግብም ሰላምዬን ይቺ ቆም ቀረ ብላም እየተሳደበች ከሚነሳ ጋራ ትንቅንቅ ይዘው ነበር። እሱም ዘሎ አንገቷን አንቆ በሰላም እየመጣብኝ ማንንም አልደራደር በማለት ተጣልተው ነበረ። ታዲያ ሰላምዬም በክፍሏ ተኝታ ልታስተኛት አልቻለችም። አሁን ቤታችሁን እያመስኩ ነው፣ ለምንድን ነው እንደዚህ ስምታረጊው ብላ ታዲያ ሰላምዬም ትጠይቃታለች። አየሽ ቤታችሁን አተራምሰዋለሁ ገና ይቀጥላል። ምናሴም ከእግሬ ስር ወድቆ ይቅርታለኝ የቤታችሁ ሀቀኛ ልጅ በማለትም እየተዛበተችባት ነበር። ሰላምዬም ታዲያ በጣም ንድድ ብላ በጣም ተናዳ ተነስታ ከክፍሏ ወጥታላት ነበር። ታዲያ ወይዘሮ ሜላትና አቶ ኖላዊ የሀና አባትም ያወሩትን ነገር በደንብ ሰምታለች ስለ ሀና ፎቶ። ስለዚህ ማንም እንደማይቀድማት ለራሷ አውቀዋል። አሁንም ወይዘሮ ባዩሽም እንደፈለጋችው አቶ መስፍንም ከልጆቹ ጋር እየተጣላ ነው ያለው። ዞሮም ወይዘሮ ባዩሽ ባሏንም እንደምትቀማት ቀደም ባለው ክፍል ላይ ስትዝት ነበረ። ታዲያ ቤቱን እንዳለ እንደምትበጠበጠውና አብሮም እንደማይቀጥል ከወይዘሮ ሜላት በዛቻ እየገለጸች ነበር። ዛሬ ላይም ሆኖላት ተሳክቶላት ቤቱ እየተተራመሰ ነው። የሚወደውን ወንዱ ልጅም ራሱ በእርግብ የተነሳ በቁጣና በስድብ እርግብን ይቅርታ እንዲጠይቅ አስደርጎት ወይዘሮ ሜላት ታዲያ ግራ ተጋብታለች። እንዴት ነው ሊወዷት የቻሉት? እንደገና አሁን ወደ እርግብ ሁሉም ግልብጥ ያለው ምን እየተፈጠረ ነው? በማለትም አፏን በመያዝ ላይ ነው ያለችው። እሷ ግን ከሀሳቧ ወደኋላ እንደማትል ያንንም ውጤት ለመፈለግ የፎቶውን ነገር አሁንም ቢሆን ከአቶ ኖላዊ ጋር እየተመላለሰች እየጠየቀቻቸው።
ታዲያ ወይዘሮ ሜላት ምናሴን ከእርግብ ስር ውደቅን ይቅርታ በላት ሲል እንዴት እንደዚህ ታደርጋለህ? ምናሴ አይደለም ከእህቱ ስር ከኔ እግር ስርም መውደቅ እንደሌለበት ትነግረዋለች። እኔ ምናሴን በጣም እንደምወደው አታውቅምና ነው ወይ? እንደ አባቴም እንደ ወንድሜም እንደ ልጅም ነው። ስለዚህ ማንም እንድናገርባትም እንደማትፈልግ ትነግረዋለች ለአቶ መስፍን። ታዲያ አንድ ወንድም አንድ ልጅ እህቱን ጠየቀ ብለሽ ለምንድን ነው እንደዚህ የምትሆኙ ብለው እሳቸውም በቁጣ ነበር የመለሱላቸው አቶ መስፍን። ታዲያ ወይዘሮ ሜላትም ልጄ ብቻ ሳይሆን አባቴም ጭምር ነው፣ በእሱ ከመጣ በእኔ እንደመጣ ነው፣ እንዴት እሱን ትናገርብኛለህ? በማለትም ታዲያ አቶ መስፍንም ለሰላምዬም እንደሚንጠነቀቅላት ለእርግብም መጠንቀቅ አለበት፣ አርፎ ይቀመጥ በማለት ሁለቱም እህቶቹ ናቸው፣ በኩል አይን ይያቸው በማለትም እባክሽ ተይኝም ብለው ልተኛበት በማለት ወይዘሮ ሜላትን ጥለዋት ሽፉን ብለው ይተኛል። ወይዘሮ ሜላትም ታዲያ ይህ ሰውዬ በጤናው ነው ወይ እንደዚህ የሚሆነው በማለትም ግራ በመጋባት ታዲያ አቶ መስፍን ለእርግብ ቅርብ ሆኖ መታየት የፈለገበት ምክንያት የሀናን የምርመራ ውጤት እስከሚደርስ ድረስ ወይዘሮ ሜላት እንዳታውቅ ስለፈለገ ነበረ እንጂ ልጁን ይቅርታ በል ብሎም የተቆጣበት ምክንያት ያ ነው። ቤተሰቡ በሞላ ጥንቃቄ እንዲያደርግና ማንም ሰው እንዲያውቅበት ስለፈለገ ያንን ለማድረግ ደግሞ እርግብን መቅረብ ነበረበትና ለዛ ስለሆነ ምናሴንም ተቆጥቶ ይቅርታ እንዲጠይቅ ያስደረገው። ወይዘሮ ሜላት ግን በጣም እየከነከናት ነው። ወይዘሮ ሜላት ደግሞ እርግብን ለምንድን ነው የምትጣሉት ብላ ወይዘሮ ሜላት እርግብን ስትጠይቃት ከሰላም ጋራ እኔ ወዳታለሁ እሷ ግን አትወደኝም በማለት በቃ አትፈልገኝም ብላ ስትላት ግድ የለም በቃ ለትንሽ ጊዜ ነው ለትንሽ ጊዜ እንጂ ተዚህ ቤት ትወጭላችኋለች ብላም ለእርግብ ስትነግራት እርግብም ደግሞ እማዬ ልሄድ ነው በማለት የቤቱ ጉዳይ እያለቀ ስለሆነ እዛ ሄደሽ ትቀመጫለሽ፣ ለትንሽ ጊዜም ራሽን ታሳርፊያለሽ በማለት ከዛም ሰላምሽን ታገኛለሽ እያለች ስትነግራት ነበር ወይዘሮ ሜላት። እርግብም ታዲያ እማዬ እኔ ሁለተኛ መጠየቁ ደብሮኝ እንጂ እኔም ልወጣ ፈልጌ ነበር በማለትም በቃ አመሰግናለሁ በማለት ምስጋናዋንም ታቀርብ። ታዲያ ወይዘሮ ሜላት ወዲያው ወጣ እንዳለች መስሎሽ ነው ከአንቺ የባስኩ ብልጥ ነኝ፣ የምታስቢውን ሁሉ በሞላ አውቃለሁኝ፣ ከአንቺ ቀድሜ ነው የምገኘው በማለትም በዛቻ ላይ እየተናገረች ነው። እርግብ ደግሞ ፍራቻዋን እንኳን ምንም ነገር የለባትም። ምክንያቱም እሷ የሆነ ነገር አለ ማለት ነው። ለምን ደረሱብኝ ብላ እንኳን ሊይዙኝ ነው ወይም ሊያሳስሩኝ ነው በማለት እንኳን አንዳችም ፍራቻ አልወረደባትም። ምክንያቱም የሆነ ነገር ያሰበችውና ያቀደችው ነገር ቢኖር እንጂ ከወይዘሮ ባዩሽ ጋር ቀድማ ለመገኘትም በጥንቃቄ እየሰራች ነው ያለችው ከነሱ በላይ። ስለዚህ እርግብም እነሱ መጠርጠራቸውና ማወቃቸው ምንም አልመሰላትም። ምክንያቱም ሁሉንም ነገር እያጣራችና በሄዱበት እየደረሰች ስለሆነ ቀድማ የምትገኘው እርግብ ናት። አሁንም ቢሆን እሷው ልጅ ሆና ልጅ ነኝ ብላ እንደምትመጣባቸውና የቤታቸውንም እንደዚሁ በቀላሉ አንላቀቅም በማለት በዛቻ ውስጥ ናት። የምርመራው ጉዳይ ደግሞ ሌላ ጉዳይ ሆኗል። ሁላችሁም ይሆን እየጠበቁ ስለሆነ ውጤቱን ግን ደግሞ በተቃራኒው ሀና ልጅነትም አሁንም ልጅ እንደማትሆን እርግጠኛ ነኝ። ምክንያቱም በአንድ በኩል ባዩሽ፣ በአንድ በኩል ደግሞ እርግብ ተያይዘውታል። ሀና እውነት ሊወጣላት አይችልም። ምክንያቱም በጣም ከባድ ነው። ከነሱ ቀድሞ እየተራመዷችሁ ነው ያሉት። ምክንያቱም ወይዘሮ ባዩሽም በየቦታው ሰው አሰማርታለች። እሷም ፍላጎቷ የወይዘሮ ሜላትን ውድቀት እንጂ እድገትን አትፈልግም። ከዚህ ቀደምም እያየነው ነው። ስለዚህ አሁንም የልቧንና የፈለገችውን ሳታገኝ እንዲሁ በቀላሉ የምትላቀቅ አይደለችም። ወይ ገለን ወይም ተገለን ነው የምንወጣው ብላም ዛቻ ስታቀርብም አይተናል ወይዘሮ ባዩሽ። ታዲያ አሁንም ቢሆን የሀና ውጤት እንደ ወይዘሮ ሜላትን ብትሆን ፎቶን አገኛለሁ ብላ ትልፋ እንጂ አታገኘውም። ከመንገድ እንደሚቀር ቀድማ አውቃባቸዋለች፣ ሰምታቸዋለች እቅዳቸውን ሁሉ እርግብ። ስለዚህ ፎቶንም ቢሆን ታስብ እንጂ አታገኝም። አቶ መስፍንም ልጅ አድርጎም ቢቀርባት አሁን ላይ ውጤቱ ግን ላይ እንዳሰበው ላይሆንለት ይችላል። አሁንም ለዛ ቤት ሀና ልጅ ላትሆን ትችላለች።
በአሁኑ ግን በሁለተኛው የሀና ልጅነት የሚያበቃ ነው የሚመስለው። ምክንያቱም ሁሉም በጥርጣሬ ከዛና ከዚህ ሲሉ ከርመዋል። አሁን ላይ ግን አቶ መስፍን ነበር አንደኛ ደግሞ ሲጠራጠር የከረመው። የአሁኑ ውጤት ሌላ ከሆነ በቃ ሀና የዛ ቤት ልጅ ሆና አትገኝም፣ ወይም አሁንስ ወደ ደሴ የመግቢያቸው ጊዜ እየደረሰ ታዲያ እርግብ ጥሩ ይሆንላታል። ምክንያቱም እርግብ በአሁኑ ሰዓት እንደዚህ ሆነች፣ የበለጠ ደግሞ ልጃቸው አድርገው ሲቀበሏት እርግጠኛ ነኝ ቤቱን ሁሉ ትርምስምሱን ነው የምታስወጣው። ምናሴንም ሆነ ሰላምን አታስቀምጣቸውም። ሰላምዬ ደግሞ ከሀና ጋር ያላት ቅርርብም የሻከረ ሊሆን ይችላል። አሁን ላይ ደግሞ ሰላምዬን የሚከተላት አንዲት ቆንጆ ወጣት እየተከተላት ነው። ነገር ግን ሀናንም ሰላምዬንም ሲመለከታቸው ከቆየ በኋላ ነበር ሰላምን የሚከታተላት። ግን ደግሞ እቤታቸው ችግር ከባድ ስለሆነ ያለው ትርምስምስ እንደገና ደግሞ ወደኋላ እንደሚወርቁ ተነ ድርጅቷ ወይዘሮ ሜላት እንደምትወርቅ ምንም ጥርጥር የለውም። በአሁኑ ሰዓት ወይዘሮ ባዩሽም ቢሆን ማንም አይጠረጥራትም ሀና ልጅ ሆና ካልተገኘች። ስለዚህ መንገዱ ቀና ይሆንላታል ብዬ አስባለሁ። በዛሬው ቪዲዮ በዚህ አብቅቷል። ቀጣይ ደግሞ እናያለን ውጤቱን። ዶክተሯስ አሳልፋ ውጤቱን ትሰጥ ይሆን? ሀና ልጅ ትሆን ይሆን ወይስ አሁንም ቢሆን እርግብ ትቀጥል ይሆን? ቀጣይ አብረን እናያለን። የዛሬው ቪዲዮ በዚህ አብቅቷል። Like፣ subscribe እንዲሁም share በማድረግ አበረታቱኝ። Please like አድርጉልኝ፣ አሳድጉኝ እያልኩ ወገኖችን በአክብሮት ጠይቃለሁ። ጳጉሜ ላይ ነን ያለነው። አዲሱ ዘመን ደግሞ የደስታ የፍቅር የተራበው የሚበል የሚያገኝበት እንዲሁም በየበረሃው የሚንገላቱ እህት ወንድሞቻችን ፈጣሪ ደግሞ ጥሩ ነገር ላይ እንዲያደርሳቸው ምኞታችን ነውና ለሁላችንም ፈጣሪ ጠብቀን አዲሱን ዓመት የሰላም የፍቅር የአንድነት ያደርግልን። መልካም ቆይታ እላለሁኝ።